እህቴ።
ኦ ትንሹ ሴጣን መጣ።
ወንድሜ።
የእኔ ፍቅር፣ ጊዜያችንን ዛሬ ዘና ካላልንበት መቼ ነው የምንልበት?
እኔም እኮ ከአንተ ጋር መሆን በጣም ነው የምፈልገው፣ ግን ደግሞ ወንድሜ አንተ ጋር ቢያይ ነፍሴን ሲኦል ነው የሚልካት።
ይሄ ወንድሜ ወንድሜ የምትዩ ነገር ጭራሽ ነው የማይገባኝ። ወንድሜ ወንድሜ እያልሽ ቆመሽ ልትቀሪ ነው እንዴ?
ሰን ያቺ ማሂ አይደለች?
እህቴ።
ኦ ትንሹ ሴጣን መጣ።
ወንድሜ።
ምን እያደረግሽ ነው? ሁለተኛ ከዚህ ልጅ ጋር እንዳላይሽ አላልኩሽም? ነይ።
ምን እያረክ ነው?
መዋረድ ካልፈለግክ እጅህን አንሳና ቀጥ ብለህ ፊትህን ሳታዞር ሂድ። እሺ? የእህቴን እጅ ይዤ እንኳን አይደለም አንተ ታላቅ ወንድም ያስለቅቀኝ።
ወንድሜ ትልቅ ሴት እኮ ነኝ።
ዝም በይ። ትልቅ ሕፃን እንጂ ትልቅ ሴት አይደለሽም።
ወንድሜ ታውቀዋል፣ ግን በጣም እኮ ነው እየጨከንክብኝ ያለኸው።
አሁን እየጨከንኩብሽ መሆኑንና አለመሆኑን ከ5 ዓመት በኋላ ትነግሪኛለሽ። ሳምሪ ከፍቅረኛሽ ጋር በስንት ጊዜ ነው የተጣላችሁት?
በ2 ወራችን።
ለምን?
ክብሬን ከሰጠሁት በኋላ አንድም ቀን ደውሎልኝ አያውቅም። ይኸው ከተለያየን ድፍን 3 ዓመት ሆነን።
ሰምተሻል?
እና ከኔ ህይወት ጋር ምን ያገናኘዋል ወንድሜ?
አፍሽን ዝጊ። ከተደፋ የማይታፈሰው ውሃ ብቻ አይደለም። እሺ፣ ክብርሽን ካጣሽው መልሰሽ አታገኘውም። እድሜሽ ካመለጠ አመለጠ ነው። የሴት ልጅ እድሜ ካመለጠ ደግሞ ልክ እንደተደፋ ውሃ ነው፣ ተመልሶ አይታፈስም።